የርቀት ፍቅር እውነት ምን ይፈልጋል የሚለውን ነው በዛሬ ቪዲዮአችን ላይ በደንብ የምናየው። የርቀት ፍቅር ይሰራል ወይ? ይዘልቃል ወይ? እንደማስበው ህይወት ይሆነኛል ወይ? ወደፊት ትዳር ሊሆን ይችላል ወይ የሚለውም ጥያቄ መመለስ አለበት ብትሉኝ፣ አሁን ለምሳሌ ምን አይነት ፍቅር ውስጥ እንዳለሽ እርግጠኛ ሆኜ መናገር አልችልም። ነገር ግን አብረሽው የርቀት ግንኙነት ውስጥ የገባሽው ልጅ ይወድሻል አይወድሽም የሚለውን ምን አይነት ምልክት ያሳይሻል የሚለውን እናወራለን። የመጀመሪያው። ሁለተኛው ደግሞ አንድ የፍቅር ግንኙነት ወይም የርቀት የፍቅር ግንኙነት በጥናቶች ላይ ለምሳሌ ጥናት ተደርጎ የመስራት እድሉ ምን ያህል ነው ብትሉ 100% አይሰራም የሚል የለም። ነገር ግን ያለመስራት እድሉ እጅግ በጣም ሰፊ ነው። ሰፊ ከሚያደርገው ውስጥ ደግሞ በዋነኛነት የሚጠቀሱት መፍትሄዎቹ ስለሆኑ ስለነሱም እናወራለን። ምክንያቱም ይሰራል ካለ የማይሰራበትን ምክንያት እኛ ከቀረፍን ወይም የሚያስፈልገውን basically ካወቅን መፍትሄ እንሰጠዋለን። ነገር ግን እነዚህን ሁሉ ደግሞ የሚመልስልን በዋነኛነት ምንድን ነው ብትሉኝ፣ አብረነው የፍቅር ግንኙነቱን ወይ ይህንን የርቀት የፍቅር ግንኙነት የጀመርነው ሰው የኛ አይነት ስሜት የኛ አይነት ፍላጎት አለው ወይ የሚለውን ጥያቄ መመለስም በዛው ልክ አስፈላጊ ነው። ታዲያ ይህንንም ጥያቄ የምንመልስበት እንዲዘልቅልን እንዲቆይልን የሚያደርገውንም መፍትሄና ሀሳብ እኛ ራሳችን አንዳንዴ ይሄ emotional distance ስለሚኖር፣ የስሜት ርቀት፣ ያለመነካካት ርቀት ስለሚኖር አንዳንዴ ራሳችንም ይሄ ግንኙነት ይብቃኝ፣ በቃ ደከመኝ፣ ሰለቸኝ፣ የማየው ምልክቱላ እንዳይዘልቅ ነው የሚሰማኝ ካልን ከዛ ስሜት ራሱ የምንወጣበትንም መፍትሄ ጭምር ነው የምናወራው። ታዲያ ከኔ ከታችሁ ጋር የዚህ ቪዲዮ መጨረሻ ድረስ መቆየት አለብን። ምክንያቱም ያለንበትን ህይወት የርቀት ፍቅር ከሆነ እያንዳንዱን ነገር ስለ ርቀት ፍቅር መስማትና ማወቅ አለብን። መፍትሄ ከሆነ መፍትሄ፣ ምናልባት ደግሞ የሆነ ርቀት ሲኖር በመሀል ላይ የሚፈጠሩ ችግሮችን ምክንያታቸው ምንድን ነው የሚለውንም ለማወቅና ከማን ጋር ነው የርቀት ፍቅር ግንኙነትን የገባው፣ አብሮ ያለው ሰው ይወደኛል አይወደኝም የሚለውን ጥያቄ ለመመለስ ስለሚረዳ። Hi፣ እንዴት ናችሁ? ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ሁልጊዜም ስለ ወንድሞቻችን በደንብ እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። እንዲሁም እንደ ዛሬው ልክ መፍትሄ የሚያስፈልገን ወይም ማየት የሚገባንን ነገሮች በጥልቀት የምናወራበት ቻናል ነው። ታዲያ ይህንን ቻናል subscribe ያላረጋችሁ ልጆች እባካችሁ አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ፣ ለብዙ ወንድሞቻችን ብቻ ሳይሆን እህቶቻችንም ጭምር እንዲደርስ አብራችሁን ቆዩ። አንደኛው የርቀት ፍቅር ውስጥ በትልቁ የሚያስፈልገን አብረነው ይህንን የፍቅር ግንኙነት የጀመርነው ሰው ወይም አብረነው ፍቅር ጀምረን ከዛ በርቀት ልናረገው ስንል የተስማማው ሰው ላንቺ ያለው ትክክለኛ ስሜት ማወቅ መቻል ነው ያለብሽ። ያፈቅርሻል ወይ? ማፍቀር ብቻ አይደለም። አንዳንዴ ፍቅራችንን የሚደብቁ ስሜቶች ይመጣሉ። ቅድም እንዳልኳቸው emotional distance ስለሚሆን ከመነካካት ከ physical ውጭ አብሮ መገናኘት በራሱ እኮ ትልቅ ነገር፣ walk አለማድረግ፣ አጠገብ ሆኖ ትንፋሽ አለመስጠት፣ ጠረን አለማሽተት ትልቅ ተጽዕኖ አለው አንድ የፍቅር ህይወት ውስጥ። በተለይ ደግሞ አብራችሁ ኖራችሁ ከተለያያችሁ በጣም ከባድ የሚያደርገው እሱ ነው። ታዲያ እንደዚህ አይነት ስሜት ውስጥ ሲሆን ራሱ ተመልሶ ይመጣል ወይ? ያንቺ አይነት energy አለው ወይ? ይህንን የፍቅር ህይወት ለማስቀጠል ፍላጎት አለው ወይ የሚለውን ጥያቄ የሚመልስልሽ ሁሌ ላይሆን ይችላል። አንዳንዴ ነው። ሰዎች ይደክማቸዋል እንዳልኳቸው understand እንድታረጊው ሲፈልግ ሲያኮርፍሽ አይወደኝም ብለሽ አይደለም ማሰብ ያለብሽ። ያጠፋውን ጥፋት አምኖ ይቅርታ ይጠይቅሻል ወይ? አንቺ ከሆንሽ ውጭ ሀገር ያለሽው በስራ ሰዓት በምትሆኝበት ሰዓት understand ያደርጋል ወይ? Schedule ሽን ያውቃል ወይ የሚለው ጥያቄ መመለስ መቻል አለበት። ምክንያቱም interest ያለን ሰዎች ለአንቺ ብቻ አይደለም ፍላጎቱ ወይም ለአንቺ ላለው ፍቅር ብቻ አይደለም ፍላጎቱ። ግንኙነታቸው እንዲዘልቅ ከፈለገ በምን ሰዓት ታወራኛለች፣ ይመቻታል ወይ፣ ባይመቻትስ understand አረጋታለሁ ወይ የሚለውን ጥያቄ በራሱ ይመልሳል ወንድ ልጅ። አንቺን መጠየቅ አይጠበቅብሽም። እውነት ለመናገር ያንን ታይበታለሽ፣ ቀጣይነት ታይበታለሽ። ቀጣይነቱ አንዳንዴ እንዳልኳችሁ እሱም busy ሊሆን ይችላል፣ ሰው ነው። ነገር ግን ሙሉ በሙሉ ይዘጋሻል። አንዳንዴ ያኮርፋል፣ በራሱም or ጥፋተኛ ሳትሆኝም ሊሆን ይችላል የሚጣላሽ። Then ይቅርታ ይጠይቀኛል የሚለውን ጥያቄ መመለስ መቻል አለብሽ። ካላፈቀረሽ፣ ቦታ ካልሰጠሽ፣ አንቺ ብቻ ከሆነ ያንን ግንኙነት ለማስቀጠል የምትሯሯጭ ወይም አንቺ ብቻ ከሆነ የምትፈልጊ ይመቸዋል አይመቸውም ብለሽ understand የምታደርጊው ያ ነው መመለስ ያለበት።
አይደለም ሁለታችንም ይሄ አቅም አለን፣ ይህንን energy አይበታል፣ በጣም ቀጣይነት አለው፣ ያዋራኛል፣ ወድሻለሁ፣ አፈቅርሻለሁ መባባል በጣም ተራና ቀላል ነገር ነው። በተለይ ደግሞ ርቀት ላይ ስንሆን። ታዲያ ግን በጣም ከባድ የሚያደርገው ደግሞ እንዳልኳቸው አለመነካካት፣ ጠረን አለመሸታተት፣ አብሮ walk አለማድረግ፣ ምናልባትም ሌላ ነገር ያ አለመኖር አንዳንዴ ጭራሽ ያደክማል። ያንን ታዲያ ያንን season ለማለፍ የሚያሳይሽን energy ነው ማየት ያለብሽ። ይሄ ትልቁ ምልክት ነው ያን ግንኙነት ለማስቀጠል የሚያሳይሽ፣ እንደሚያፈቅርሽ ማሳያ፣ አንቺ እንዳንቺው ተመሳሳይ ፍላጎት እንዳለው ማሳያ ነው። ታዲያ ይሄንን ካሳየሽ ምን መልስ ሰጥተሻል? ይሄንን ግንኙነት ለማስቀጠል እኔ አብሬው ያለው ሰው ተመሳሳይ energy አለው የሚለውን መመለስ መቻል አለብን። በዋናነት መረሳት የሌለበት እዚህ ጋር ሁላችሁም notice እንድታደርጉት የምፈልገው፣ በተለይ አንቺ ከሆንሽ ውጭ ሀገር ያለሽው፣ እዛ ሆነሽ ከሆነ የፍቅር ህይወቱ የተጀመረው ወይም ይሄ distance ከመጣው ብር አምጪ፣ ደግሞ በጣም በሚያስቁ ሁኔታ አላዋራሽኝም፣ ከማን ጋር እያወራሽ ነው? Active ልትሆኚ ትሆኛለሽ። ውጭ ሀገር ከሆንሽ ሁሌም active ልትሆኚ፣ ያንን እያየ ከኔ ውጪ ነው እያለ የሚነዘንዝሽ የሚጣላሽ ከሆነ፣ ይሄን አምጪ፣ ይሄን ግዢ፣ ይሄንን ካላረግሽ፣ ይሄን ገንዘብሽን ካላመጣሽ አታናግሪኝ፣ ማኩረፍ ምናምን እንደዚህ አይነት አመሎችን የሚያሳይሽ ከሆነ እርሺው። ከአንቺ ጋር የፍቅር ስሜት የለውም። እሱ የሚያሳስበው ፍቅር የያዘው ወንድ መቼ መተሽ እንደሚያቅፍሽ፣ መቼ መተሽ እንደሚያወራሽ፣ መቼ ትመጫለሽ አይበቃም ወይ የሚል ጭቅጭቅ ነው እንጂ ከሚያፈቅርሽ ወንድ የምትሰሚው ገንዘብ አምጪ፣ የሰራሽው የታለ፣ ከማን ጋር ነው የምታወሪው፣ active ሆነሽ አላወራሽኝም። ይሄንን ወሬውን እኛ የምናስበውን እንዳፈቀረሽ እንደሚወድሽ ነው አይደል? No፣ አይደለም። የሚያፈቅርሽ ወንድ ስጠፊበት ምን ሆና ነው የሚለው ነው የሚያሳስበው እንጂ ከሌላ ወንድ ጋር እያወራሽ ነው የሚል የራሱን አይደለም የሚያሳስበው። ይሄንን እንደ ማሳሰቢያ ውሰዱልኝ። የሚያፈቅርሽ ወንድ ግን ግንኙነታችሁን ለማስቀጠል up ሲሆን ይወርዳል፣ ወደ ላይ ሲወጣ ወደ ላይ እየወጣ አብሮሽ ይዘልቃል። በይቅርታ፣ በ understand። እነዚህን ካየሽበት በጣም እንደሚወድሽና ያ ግንኙነትን የሚፈለግበት ቦታ ላይ እንደሚደርስ ቃል እገባልሻለሁ። ሁለተኛው የርቀት የፍቅር ግንኙነት በጣም የሚፈልገው ወይም በዋናነት እንዲቀጥልም ያ ግንኙነት ሊሆን ይችላል፣ ጣዕም እንዲኖረው ስሜት እንዲፈጥር እንክብካቤ ይፈልጋል። አብረሹ የፍቅር ይሄንን የርቀት የፍቅር ግንኙነት የጀመርሽው ሰው ለፍቅራችሁ ለፍቅር ግንኙነታችሁ ያለውን ክብርና ዋጋ ካወቅሽ፣ መጀመሪያ ላይ በጠቀስኩት መንገድ እሱ ላይ የምታዩ energy፣ ፍላጎት፣ ይህንን የፍቅር ግንኙነት ለማስጠበቅ የሚያሳያቸው ነገሮች በሙሉ ለዚህ ወይም ለአንቺ የሰጠን ዋጋ፣ ክብር፣ ፍቅር ያስታውቃል። ለዚህ ነገር ደግሞ እነዚህን ስሜቶች ካሳየሽና ካወቅሽ በእርግጠኝነት ለመንከባከብም ዝግጁ ነን። አንቺ ደግሞ የሴትነት energy ሽን መጠቀም መቻል አለብሽ። ነገሮችን እያሳየሽ ወይም እየሰጠሽ መቀበልን። ለምሳሌ አንቺ ከሆንሽ ከሀገር ውጭ ያለሽው በምን ሰዓት እንደሚመችሽ ታውቂያለሽ ለማውራት። እሱም ተመሳሳይ ስራ ላይ ሊያጠፋ ይችላል፣ ከጓደኞቹ ጋር ሊያጠፋ ይችላል። ያንን understand ማድረግ ግን ጓደኞቹ ጋር ከመሄዱ በፊት ወይም ከአንቺ ጋር በሚያወራበት ሰዓት ሌላ ፕሮግራም ከያዘ እንዲያሳውቅሽ፣ ልክ አንቺም ዛሬ በዚህ ሰዓት አይመቸኝም እንዲህ አደርጋለሁ ብለሽ schedule ሽን ቅድም ንገሪው እንዳልኩሽ አሁንም እንደዚህ አይነት ነገሮችን schedule ሽን ወይ ፕሮግራምሽን ወይ ሰዓትሽን የምትጠቀሚበትን መንገድ አጋጣሚዎች ሲፈጠሩ የሰው ልጅ እንደዚህ ውላለሁ ወይም እንደዚህ አደርጋለሁ ብሎ ባለበት ወይም ባለበት ባሰበበት አይውልም። ሲቀየሩ ማሳወቅ ቀድመሽ ህይወትሽ ውስጥ ትልቅ ቦታ የሰጠሽው ትኩረት የምትሰጪው ሰው እንደሆነ ግንኙነታችሁም እንደዛ እንደሆነ ታሳየዋለሽ፣ ታስተምሪዋለሽ። በጣም ቀላል ነው። እነዚህን ለምታደርጊያቸው ነገሮች ግድ ካልሰጠው ወይም ግድ አንቺ እንዳልሰጠሽ የሚጫንሽ ከሆነ ይሆ ወይ ሊለይሽ ፈልጓል ወይ ያቺ በጣም የሰለቸው የደከመው ሰዓት ላይ ሊሆን ይችላል። Understand ማድረግ እንዲመጣ እድል መስጠት፣ ርቀትሽን መጠበቅሽን፣ ምን አድርጌ ነው፣ ምን አጥፍቼ ነው፣ ለምን አታናግረኝም? ይሄ ነፍስ ማስጨነቅ ወዲያ ወዲያው space ስጪው ለወንድ ልጅ። በቃ ምን እንደተናገረ ምን እንዳንጸባረቀ ራሱ አስተውሎ ይመጣል። ከወደደሽ ከፈለገሽ ክብር ካለው ለግንኙነታችሁ ማለት ነው። ካለበለዚያ በዛው ከቀረ ይቅር ጥንቅር ብሎ ያን ያህል መጨነቅ አያስፈልግሽም። ሌላኛው ልክ አሁን movie እኒ ብሎ video call ማድረግ፣ movie እኒ ብለሽ ፕሮግራም እንደዚህ አይነት ፊልም እኒ ወይም አንተ ምረጥ አብረን እንዳያችሁት እንዲሰማችሁ ያየሽውን እንዲያያድርገሽ እዛ ነገር ላይ ማውራት፣ common ነገር መፈለግ፣ ነገ እንደዚህ እናደርጋለን ብላችሁ እቅድ ማውጣት በጣም ቀላል ነገር ነው። በዛ እቅድሽ ላይ ለሁለታችሁን የሚመጥን ከሆነ፣ ሁለታችሁን ነገ ቤት የሚሰጣችሁ ሀሳብ ከሆነ በዛ ነገር ላይ ታዲያ እኩል energy፣ ገንዘብም ከሆነ እንደዛው፣ ምናልባት ሀሳብም ከሆነ እንደዛ ተመሳሳይ energy እና እኩል የሆነ ነገር ስጦታ ከላክሽለት፣ ስጦታ ከላከልሽ፣ እንደዚህ exchange የምታደርጉትንም ነገር እንደዛ ደግሞ መቼ እንገናኝ፣ በዚህ ጊዜ visit አደርግሻል መጣለው አንተም ና የሚል። By the way የርቀት የፍቅር ግንኙነት የሆነ ኤሮፓ ሀገር ወይ አረብ ሀገር እና ኢትዮጵያ ምናምን መሆን አይደለም። ኢትዮጵያ ውስጥም ሆነ ከሆነ ሀገር ሆነ ሀገር even በቅርበት አዲስ አበባ ራሱ ሰበታ ፒያሳ ራሱ long distance በሉት። ስለዚህ እነዚህን ነገሮች feel እንድናረግ በአካል እንዳለን እንዲሰማ መነካካት ትልቅ ዋጋ ያለው ነገር ነው። ጠረኑ በጣም walk ማድረግ በጣም እነዚህ መናፈቅ እነዚህ በጣም crave ማድረግ በራሱ ያንን የፍቅር ግንኙነት እንዳንፈልገው የሚያደርገን የሚያደክሙን ናቸው። ያንን ለማንሰጠው ሰው ደግሞ schedule ኣችንን መስጠት፣ ምን እናድርግ፣ መቼ እንገናኝ ለሚሉ ሀሳቦች ሁሌም ready መሆን። ታዲያ አንቺ ብቻ እንዳልሆንሽ አሁንም በዚሁ እያስተዋልሽ የእሱንም ፍላጎት በማየት፣ ምክንያቱም ብቻሽን ሊሆን ይችላል የዳከርሽው ለም ያለ ፍቅር ውስጥ ስለሆንሽ እያስተዋልሽ እሱም ላይ ማየት መቻል አለብሽ። ካላየሽው ጊዜሽ ነው የሚበላው። እናስተውል። የርቀት የፍቅር ግንኙነት ሌላኛው የሚፈልገው እንክብካቤ ነው። በቃ understand መደራረግ፣ አሁን ፕሮግራም ማውጣት፣ ለመገናኘት video call ማድረግ፣ አንድ አይነት ነገር ማውራት፣ understand መደራረግ፣ መጠባበቅ፣ እነዚህ ነገሮች እጅግ በጣም ነው የሚረዱት ለማስቀጠል። ሶስተኛውና ዋነኛው የርቀት የፍቅር ግንኙነት በጣም የሚፈልገው ወይም የሚጠብቀው የሆነ ነገር በጣም እየጠበቅነው እንዴት ነው ካልሆነ እንዴት ነው በጣም ይከብደን የለ ወይም ያ ነገር ይሆናል ብለን ተስፋ አድርገነው ስንጠብቀውና ሊሆን ሲቃረብ ሲሆን የሚሰማንን ስሜት እናውቀዋለን አይደል? ተስፋ ይፈልጋል የርቀት የፍቅር ግንኙነት፣ የሚጠብቀው ነገር አለ። በዛ ላይ ደግሞ ምን ያስፈልገዋል? ያ ተስፋ ነገ የሚሆን ነው፣ future ነው። Future ኡን ደግሞ ማን ነው የሚያሰምረው? በጋራ ሁለታችሁ ናችሁ። መቼ እንገናኛለን ወይም ከሆነ ጊዜ በኋላ እንደምትገናኙ ማወቅ በራሱ በጣም እረፍት ይሰጣል። ምክንያቱም ያቺ ቀን እስክትመጣ ይሄንን የፍቅር ግንኙነት ለማስጠበቅ ጸብ ሲነሳ እንኳን አንደኛው ያበርዳል፣ አንደኛው በዛ ነገር ላይ ለማውራት ፍላጎት ያሳያል፣ አንዱ ለአንዱ ይቅርታ ያደርጋል። Understand መደራረግ ደግሞ በጣም ትልቁ ሚና ይጫወታል። ምክንያቱም ትንሽዬ ነገር ገና መጣያ ልትሆን ትችላለች። ማንተያይ ማንገናኝ ከሆነ ደግሞ ስልኩ ነው ቢቀርስ ምናምን ብለን በቃ ችላ ልንል እንችላለን፣ መድከምም ስለሚኖረው። ነገ የሚለው ተስፋ ወይም ነገ ላይ ደግሞ አብረን እንደዚህ እናደርጋለን ብለን ያስቀመጥነው ነገር ካለ ጠንካራ እንድንሆን ያደርገናል። ብንፈልግም ባንፈልግም ሆን ብለን ራሱ ባይሆን ያ ነገር እንዳለ አይምሯችን ካወቀ ለልባችን ጥንካሬ ይሰጠዋል። እኛ ደግሞ በባህሪያችን ነገ የሚባል ነገር እንወዳለን። ስለዚህ ጠይቂው፣ ጥያቄዎችሽን መመለስ መቻል አለበት። አንድ ወንድ ልጅ የርቀት የፍቅር ግንኙነት ላይ ስትሆኚ ከምታይበት ውጪ አንቺን ህይወት ውስጥ ለማቆየት ለአንቺ ያለውን ቦታ ለአንቺ ያለውን ፍቅር ለማሳየት ከመጣር ውጪ ወይም እውነተኛ ፍቅር ከአንቺ እንዳይዘል ከማሳየት ውጪ ነገ አንቺን ሲያገኝሽ ወይም ከአንቺ ጋር ሲሆን ስለምታሳልፉት እኛ እያለ ትላንትን በቪዲዮአችን ላይ አውርተናል። የእውነት ሲያፈቅሩ ወይም ሲወዱ አፋቸው ወይም ምናልባት ሆን ብለው purposely በድርጊታቸው ከሚያደርጉት ውጭ በስነ ልቦናቸው ጫና ምክንያት የሚያደርጉት ነገር more ማንነታቸው ለእኛ የሰጡንን ፍቅር ያሳየናል። ታዲያ ከነዛ ውስጥ በዋነኛነት አሁን care ያደርጋል፣ ስለ ነገ ያስባል። አንቺ ወደደም ጠላም አንቺም ሁሌ አብረሹ የምትኖሪ ወይም ኪራይ ሳትከፊ ልብ ውስጥ የምትኖሪ ሰው ስለሆንሽ ያስባል። ልጆቻችን እያለ ነው የሚያወራው፣ እኔና አንቺ እያለ ነው የሚያወራው። እኔና አንቺ ምን እናድርግ፣ ምን ታስቢያለሽ? እንደዚህ እያሰብኩ ነው። ህልሙን ይነግርሻል፣ ጎሉን ይነግርሻል። ህልሙን እየነገራችሁ ወይም ጎላችሁን እንዲያስብ ያለው እያለ ርቀት ላይ አሁንም ምናልባት አሁንም generalized እያደረኳለም በተለይ ውጭ ሀገር ያላችሁ ሴቶች ካላችሁ ገንዘብሽን እንዳይቀበልሽ፣ ጉልበትሽን እንዳይቀበልሽ፣ ሀሳብሽን እንዳይቀበልሽ። እኔ እንዲያስብ ያለው እንደዚህ አስቤ እኮ እንዲጎደለኝ እንደዚህ ሆኜ እኮ እንደዚህ ይሄ የራሱን ህልም ስለማሳካት የሚያወራ ከሆነ እዛው ማቆም አለብሽ። ህልምሽ ምንድን ነው ነው የሚልሽ ወንድ ልጅ። ምን ታስቢያለሽ? መቼ ትመጫለሽ? የሰራሽውንስ ምን ልታደርግ ያስብሻል? ስለ አንቺ ነው የሚያስበው። ስለ አንቺ ደስታ፣ ስለ አንቺ ድካም፣ አንቺን እንዴት ከዛ ማምጣት እንዳለበት፣ እንዴት ህይወታችሁ ላይ እንደዚህ አድርጌ እኮ እንደዚህ አድርጌ እንኖራለን ነይ ነው እንጂ የሚልሽ አምጪው እንደዚህ አድርገ እንደዚህ ይህን ድራማቸውን ይኸው ሊያፈቅርሽ ይችላል። የእውነቴን ነው የምላችሁ። ድብን አድርጎ ሊያፈቅርሽ ይችላል። በጣም ሊወድሽ ይችላል። ነገ ባለቤትሽ ሊሆን ይችላል። ዛሬም ባለቤትሽ ሆኖ ሊሆን ይችላል። ነገር ግን ማወቅ ያለብሽ እሱ ላይሳካለት ይችላል። አንቺ ተሳክቶልሽም ሊሆን ይችላል። እንዳትረሱ። አሁንም negative ነገር አይደለም። ይሄን ቁጭ ብሎ የራሱን ህልም በአንቺ ገንዘብ ስለማሳካት ከሚያወራ ወንድ ራሳችሁን አርቁ። በራሳችን ሁላችንም እኔም አንቺም እሱም በራሳችን ዳክረን ወጥተን ገብተን ማሸነፍ መቻል አለብን። አንቺ ከዛ ሀገር መጣሽ፣ እሺ ገንዘብ ይዘሽ፣ ገንዘብ የሚያልቅ ነገር ነው፣ ንብረት የሚጠፋ ነገር ነው። እሱ provide የማያደርግ ከሆነ፣ ዛሬን ማሸነፍ የማይችል ከሆነ፣ ዛሬን ማሻገር የማይችል አይነት ወንድ ወይም ያ energy ያ motivation ከሌለው ከእሱ ጋር አብረሽ መሆን ትርጉም አይሰጥም። ወይም ከእሱ ጋር ትዳር ውስጥ መግባት፣ ልጆች መውለድ ትርጉም አይሰጥም። ስለዚህ ትርጉም ቢሰጥ ራሱ በጣም ጥሩ ወንድ ቢሆን፣ በጣም ሰሪ ቢሆን፣ ገንዘብ ቢኖረው፣ ሀብት ቢያፈራ ሀብት ጠፊ ነው። እሱ ራሱ ሊጠፋ ይችላል። የፈጣሪ ስራ ነው። ዛሬ ሊሞት ይችላል። What about አንቺ ስለ ራስሽ ስለ ልጅሽስ? Financially ራስሽ secure መሆን መቻል አለብሽ። በራስሽ ማንቀሳቀስ የምትችይው፣ በራስሽ መፍትሄ የምትሰጪው energy ም ሆነ ገንዘብ ሊኖርሽ ይገባል። የእሱን ህልም እንዲያሳካብሽ አትፍቀጂው። እኔ ግምቴ ነው። አትርጂው ወይም support አታድርጊው። እሱም አንቺ ማምጣታችሁ የሆነ ነገር ላይ በዛ ላይ ማትከጅበት case ላይ ነው ማስቀመጥ ያለብሽ፣ ወይ በአንቺ ቤተሰብ ወይ በእሱ ቤተሰብ፣ በሁለታችሁ በጋራ በሆኑ ሰዎች ላይ ወይም የሁለታችሁም ስም ባለበት ንብረት ላይ ማጥፋት። ዝም ብላችሁ እድሜያችሁን አትስጡ ለሰው እባካችሁ። ሀገር ውስጥም ኖራችሁ እዚህ በጥቃቅንና አነስተኛም ቢሆን ነው ሴት እስከሆንሽ ድረስ እነዚህ ላይ መጠንቀቅ መቻል አለብን። እኛ ስንድን፣ እኛ ስንኖር፣ እኛ ጤነኛማ ስንሆን ነው share የምናደርገው። ስለዚህ የርቀት የፍቅር ግንኙነት ምን ይፈልጋል? መጃጃል አይፈልግም። ሞኝነት አይፈልግም። አይነ ስውር መሆን አይፈልግም። የሚፈልገው future ነው፣ ነገ። ለነገ ደግሞ ዛሬ ንቅት ብለሽ እውነታውን ነው ቅዠትሽ ውስጥ እንዳያኖርሽ መጠንቀቅን ይፈልጋል ቆንጂት። ስለዚህ ስለ ነጋችሁ የሚያስብ ከሆነ፣ የሚጨነቅ ከሆነ፣ ነገሽን እንደሚያኖርሽ፣ እንደ በሰላም በፍቅር እንደሚያኖርሽ፣ ጥሩ ሰው እንደሆነ የሚያሳይሽን ታዲያ የሚያወራልሽን የሚያሳይሽን ለመቀበል የሚያወራውን አትስሚ። ይሄን በትልቁ ይፈልጋል። ሀሳቤን ከወደዳችሁት፣ ካመናችሁትና ከተቀበላችሁት ለእኔ በ like አሳውቁኝ። ለእናንተ ግን የሚጠቅመው ተግባር ላይ ስታውሉት ነው። ያላችሁበትን ሁኔታ ከሰማችሁና ካያችሁ መቀበልና ማወቅ ነው። ባወቅነው ነገር ላይ ደግሞ መፍትሄ ለመስጠት እጅግ በጣም ቅርብና ቀላል ነው የሚሆነው። ታዲያ ልክ ነሽ ካላችሁ ለሌሎች እንዲደርስ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።